መሰረታዊ ሀገራዊ ጉዳዮች ላይ መግባባት ላይ እንዲደረስና የሚቀርቡ ምክረ ሀሳቦችን ተፈጻሚ እንዲሆኑ በማጠቃለያ ምዕራፍ የክትትል ስራዎች እሰራለሁ አለ የሀገራዊ ምክክር ኮሚሽን። ኮሚሽኑ በክልሉ የሚያደርገውን የአጀንዳ ማሰባሰብ ሂደት አካታችና ገለልተኛ በሆኑ መንገድ ነውም ተብሏል። ቤተልሔም ሰለሞን ተጨማሪ አላት።
የተሳታፊ ልየታውን በማጠናቀቅ የአጀንዳ ልየታ ተግባሩን በመጀመሪያ ምዕራፍ እየከወነ የሚገኘው የሀገራዊ ምክክር ኮሚሽን በክልሎች የሚያደርገውን የአጀንዳ ማሰባሰብ ስራ ቀጥሏል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በሀገራዊ ምክክር ኮሚሽን ኮሚሽነር ዘገየ አስፋው የአጀንዳ አሰባሰብ ሂደቱ አካታችና ገለልተኛ ሆኖ እንዲቀጥል ተደርጓል ብለዋል።
እንግዲህ እንደሚታወቀው ኢትዮጵያ የብዙ ብሔርና ብሔረሰቦች ሀገሮች ስለሆነች አንዱን አናግሮ ሌላውን መተው ስለማይቻል የግድ ከወረዳ መጀመር አለበት ብለን ወስነን ነው እኛ እንትን ያለው። ከወረዳ በሚጀመርበት ጊዜ በተቻለ መጠን አካታችነቱን ለማረጋገጥ ከፍተኛ ጥረት አድርገናል። በዚህ ስራ ላይ የሚረዱን አመቻቾቹ ምንድን ነው የሚያደርጉት? ዋናው ነገር ይሄ ነገር መደረጉና ህዝቡ ተሰብስቦ ያለአንዳች ተጽዕኖ፣ ያለአንዳች የመንግስት ጣልቃ ገብነት፣ ያለአንድ ፓርቲ ወኪሎቹን እንዲመርጡ ነው የተደረገው። እነዚህ የኛ እዛ የተመደቡልን በበጎ ፈቃደኝነት ነው የሚሰሩት። እነዚህ ሰዎች እዚህ መርጠው ለዚህ ስራ ከኛ ጋር እንግዲህ የተፈራረሙ ሰዎች ናቸው። የመሰብሰቢያውን ቦታ ከማደራጀት በስተቀር፣ በአካባቢው ጸጥታ መኖሩን ከማረጋገጥ በስተቀር፣ ሰው ያለአንዳች ተጽዕኖ ይህንን ነገር እንዲያደርግ ከማመቻቸት በስተቀር ከዚህ አካባቢ እገሊት ከዚህ አካባቢ እገሌ ተብሎ የሚያደርጉት ነገር የለም። ስለዚህ በተቻለ መጠን neutrality ያችንን በዚህ እናስጠብቃለን ብለን ነው።
በመሰረታዊ ሀገራዊ ጉዳዮች ላይ የሀሳብ ልዩነቶች በአጀንዳ ማሰባሰብ ሂደቱ ይታያሉ ያሉት ኮሚሽነሩ ልዩነቶችን መፍታት የሚያስችል የውይይት መድረክ መፍጠርና ፖሊሲዎችን ቀርጾ እንዲተገበሩ ክትትል ማድረግ የኮሚሽኑ ግብ መሆኑን አንስተዋል።
የሚወጣውም አጀንዳ የምክክሩም አጀንዳ ሁሉንም ላያስማማ ይችላል። ነገር ግን እዛኛው ላይ ምንድን ነው ስሙ ህዝብን ከመንግስት ጋር ያቃቃሩ፣ ህዝብን ከህዝብ ጋር የሚያቃቅሩትን ለይቶ የማውጣቱ ነው። አሁን ብዙ ብዙ መሰረታዊ ጥያቄዎች እየተነሱ ነው። አብዛኛው እንዳየሁት ዝርዝሩ መናገር አልችልም። አብዛኛው ያየሁት ግን fundamentally አገረ መንግስቱንም ሊለውጥ የሚችል ነገር፣ ቁም ነገር የምንላቸው ነገሮች የሚቀይሩ አጀንዳዎች ናቸው የመጡት። ብሔራዊ ምክክሩም ከተደረገ በኋላ ውሳኔው ይሄ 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 ነው ተብሎ ብዙ እንትን ሊጠቀስ ይችላል። ያንን ወደ ፖሊሲ ለውጦ ወደ ህግ ማዕቀፍ ለውጠን ለአስፈጻሚው አካል፣ ለፓርላማው፣ እንደዚሁ ለህዝብ ግልጽ እናደርጋለን። ያ ደግሞ ለመንግስት ከቀረበ በኋላ ስራ ላይ መዋሉን monitor የሚቆጣጠርና እንደዚሁ ሪፖርት የሚያቀርበው ይሄው ኮሚሽኑ ነው። ኃላፊነቱ ትልቅ ነው።
የሀገሪቱን ሰላም ዘላቂ ለማድረግ የሀሳብ ልዩነቶችን ለመፍታት ምክክር አማራጭ የሌለው ጉዳይ ነው ሲሉም ኮሚሽነር ዘገየ ገልጸዋል። ለዚህም በጋራ መስራት ያስፈልጋል ነው ያሉት ኮሚሽነሩ።
ብዙ የመጠራጠር ምልክት አለ። ሰው ይጠራጠራል። የኮሚሽን እገሌ ኪስ ውስጥ ነው ያለው የምናምኑ ነገር ምንም ነገር መቼም ሰው ሊናገር ይችላል። ከመንግስት አንድም ተጽዕኖ ይሄ ይውጣ ይሄ ይግባ የተባለበት ነገር የለም። በዚህ በምክክሩ የሚወሰኑት ጉዳዮች በአጀንዳው ላይ ወጥቶ እንከራከርበት፣ እንመካከርበት የምንለው ነገር በጋራ ሰርተን really ይቺ ሀገር የምትፈወስበትን መንገድ መፈለግ የዚህ ትውልድ ኃላፊነት ይመስለኛል። ነገሩ በይደር ይቀጥል የተባለ እንደሆነ ወደ ባሰ ችግር ውስጥ ነውና የምንገባ ሁላችንም ተባብረን ብንሰራ ጥሩ ይመስለኛል።
የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን በአምስት ክልሎችና በሁለት ከተማ አስተዳደሮች የአጀንዳ ልየታ ስራውን አከናውኗል።